ሰላም ያላችሁበት የተወደዳችሁ የሁሉ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝንላችሁ መረጃዎች መካከል አሜሪካ የሶማሊያን የዲሞክራሲ ሂደት አደናቀፉ ባለቻቸው ተጨማሪ ሶማሊያውያን ላይ የቪዛ እገዳ ጥላለች። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በአሁኑ ወቅት ከየትኛውም የዓለማችን ክፍል በላይ የሰዎች ጤና አሳሳቢ ደረጃ ላይ የሚገኘው በትግራይ ክልል ውስጥ ነው ሲሉ ተናግረዋል። ከሰመራ ወደ መቀሌ 20 የእርዳታ ምግብና 3 ነዳጅ የጫኑ መኪኖች መንቀሳቀስ መጀመራቸውን የውጭ ጉዳይ ሚኒስቴር ትላንት ማምሻውን ባወጣው መግለጫ ገልጿል። ውድ የሁሉ ሚዲያ ተከታታዮች፣ በየዕለቱ አዳዲስ መረጃዎችን ለመመልከት ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እናድርሳችሁ። አሜሪካ የሶማሊያን የዲሞክራሲ ሂደት አደናቀፉ ባለቻቸው ተጨማሪ ሶማሊያውያን ላይ የቪዛ እገዳ ጥላለች። ሀገሪቱ ይህን ያሳወቀችው በውጭ ጉዳይ ሚኒስቴር መስሪያ ቤቷ አማካኝነት ነው። የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ትላንት ባወጡት መግለጫ የሶማሊያ መንግስት የምክር ቤታዊ ምርጫ ሂደቱን ማክሰኞ እንደ አውሮፓውያን አቆጣጠር መጋቢት 15 2022 ሊያጠናቅቅ ራሱ ያወጣውን ቀነ ገደብ ተግባራዊ ሳያደርግ መቅረቱን ተከትሎ የዲሞክራሲ ሂደቱን በማደናቀፍ ተጠያቂ ወይም ተመሳጣሪ ናቸው በተባሉ ተጨማሪ ሰዎች ላይ አሜሪካ የቪዛ ማዕቀብ እርምጃ መውሰዷን አሳውቋል። አንቶኒ ብሊንከን ምንም እንኳን ባለፉት ጥቂት ሳምንታት አበረታች እርምጃ የታየ ቢሆንም አሁንም ያልተያዙ ከ36 በላይ ክፍት የምክር ቤት መቀመጫዎች እንዳሉ አመልክተዋል። የምርጫው ሂደት መዛባት ላይ እንዲሁም ዲሞክራሲያዊ ተቋማትን የሚደግፉና ሂደቱ ግልጽ እንዲሆን የሚጥሩ ጋዜጠኞችና ተቃዋሚ ፓርቲ አባላት የወከባ፣ የእስርና የጥቃት ኢላማ እየተደረጉ መሆኑን የሚያመለክቱ ታማኒ ሪፖርቶች መውጣታቸውን ቀጥለዋል ሲሉም አንቶኒ ብሊንከን መግለጻቸውን ቪኦኤ ዘግቧል። ወደሚቀጥለው መረጃችን ስንገባ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በአሁኑ ወቅት ከየትኛውም የዓለማችን ክፍል በላይ የሰዎች ጤና አሳሳቢ ደረጃ ላይ የሚገኘው በትግራይ ክልል ውስጥ ነው ሲሉ ተናግረዋል። ይህን ያሉት በሰጡት ጋዜጣዊ መግለጫ ላይ ነው። ዶክተር ቴዎድሮስ አድሃኖም በአሁኑ ወቅት ከየትኛውም የዓለማችን ክፍል በላይ በትግራይ በሚሊዮን የሚቆጠሩ ሰዎች ጤና በአደጋ ላይ ይገኛል ብለዋል። አዎ፣ እኔ ከትግራይ ነኝ። ይህ ቀውስ እኔን፣ ቤተሰቤንና ጓደኞቼን በግል ይጎዳል። ግን እንደ ዓለም የጤና ድርጅት ዋና ዳይሬክተር በስጋት ውስጥ ያለን ጤና የመጠበቅና የመንከባከብ ኃላፊነት አለብኝ። በአሁኑ ወቅት ከየትኛውም የዓለማችን ክፍል በላይ በትግራይ በሚሊዮን የሚቆጠሩ ሰዎችን ጤና አሳሳቢ ደረጃ ላይ ይገኛል ብለዋል። ዋና ዳይሬክተሩ በበኩሉ ላለው ሰብአዊ ቀውስ የኢትዮጵያና የኤርትራ መንግስታት ይፋዊ ያልሆነ እቀባን ተጠያቂ አድርገዋል። በተጨማሪ በዚህ መግለጫቸው ላይ ድርጅታቸው 95,000 ሜትሪክ ቶን መድኃኒት ወደ ትግራይ ለማድረስ ፍቃድ አለማግኘቱን ተናግረዋል። ላለፉት 500 ቀናት የኢትዮጵያና የኤርትራ መንግስታት በትግራይ ላይ 6 ሚሊዮን ሰዎች ይፋዊ ባልሆነ እቀባ ስር አድርገዋል ብለዋል። ዶክተር ቴዎድሮስ አድሃኖም ላቀረቡት ክስ የኢትዮጵያ መንግስት ምላሽ የሰጠ ሲሆን ክሱ መሰረተ ቢስ ነው ብሎታል። ዶክተር ቴዎድሮስ አድሃኖም መድኃኒቶችን ወደ ትግራይ ክልል እንዳናስገባ የኢትዮጵያ መንግስት ፍቃድ አልሰጠንም በሚል ያቀረበው ክስ መሰረተ ቢስ ነው ሲል የአደጋ ስጋትና ስራ አመራር ኮሚሽን አስታውቋል። ኮሚሽኑ ማንም የከለከላቸው የለም፣ ቀድሞ ፍቃድ እንደተሰጣቸው እየታወቀ መዋሸቱ አግባብ አይደለምም ብለዋል። ወደ መጨረሻው መረጃችን ስንገባ ከሰመራ ወደ መቀሌ 20 የእርዳታ ምግብና 3 ነዳጅ የጫኑ መኪኖች መንቀሳቀስ መጀመራቸውን የውጭ ጉዳይ ሚኒስቴር ትላንት ማምሻውን ባወጣው መግለጫ ገልጿል። በመጪዎቹ ቀናት የሰብአዊ እርዳታን ከፍ ለማድረግና የክልሉን መሰረታዊ ፍላጎቶች ለማቅረብ በየቀኑ ወደ ትግራይ የሚያቀኑት የጭነት መኪኖችን ቁጥር 40 ለማድረስ መታቀዱንም ሚኒስትሩ ጠቁመዋል። በተጨማሪም 17 የሰብአዊ ድጋፍ አጋር ድርጅቶች መድኃኒት፣ ክትባትን ጨምሮ የሕክምና ቁሳቁስና የተመጣጠነ ምግብ አቅርቦትን ወደ ትግራይ ክልል ለማጓጓዝ ፍቃድ አግኝተዋል። ከአዲስ አበባ ወደ መቀሌ በሚደረገው የእቃ አውሮፕላን ዕለታዊ መረጃ መሰረት ከ11 በላይ አጋሮች 257,192 ኪሎ ግራም መድኃኒት፣ የሕክምና እቃዎችና የምግብ አቅርቦቶች ማጓጓዛቸውን ሚኒስትሩ በመግለጫው አመልክቷል። ህወሓት በአፋር ክልል ባደረሰው ጥቃት 700 ሺህ ዜጎች መፈናቀላቸውንና አሁንም በአምስት የክልል ወረዳዎች ላይ ጥቃቱን አጠናክሮ መቀጠሉን ገልጸዋል። ጥቃቱን ተከትሎ በአፋር ሰርዶ አካባቢ 43 የምግብ ድጋፍ የጫኑ ተሽከርካሪዎች ቆመዋል ሲል መግለጫው ያትታል። ሆኖም መንግስት በአየርም ሆነ በመሬት ወደ ክልሉ የሚጓጓዘውን ሰብአዊ ድጋፍ ለማሳደግ ይሰራል ያለው መግለጫው ዓለም አቀፉ ማህበረሰብም የድርሻውን እንዲወጣ ጠይቀዋል። ውድ የወሎ ሚዲያ ተከታታዮች፣ በየዕለቱ የምንለቃቸውን አዳዲስ መረጃዎች ለመመልከት ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። ለዚህ ሰዓት የያዝንላችሁ አጫጭር መረጃዎች ይህንን ይመስላል። በደህና ቆዩ።